እና ብዙ ይጸለያል። በቃ ብዙ በእግዚአብሔር እርዳታና ሰዎች በጣም ከልባቸው ሲጸልዩ፣ ስለኛ ሲቃትቱ፣ በጾምና በጸሎት ሆኖ ብዙዎች አባቶች እናቶች ይጸልዩ ነበርና በእነሱ ጸሎት ብርታት እዚህ ደርሰን ዛሬ ላይ ግን እነሱ የት እንዳሉ አናቅም፣ አብዛኞቻችን ማለት ነው። ኮየራቱ እንኳን የት እንዳሉ እንኳን ዞረን የማናያቸው አሉ። ማባ መስራት የተውነዋለን። ምክንያቱም በብዙ ነገሮች እኛ ራሳችን ለውጠን ግን ትላንትና የነበርንበትንና የተቀመጥንበትን መቀመጫ መለወጥ አቅቶናል፣ መቀየር አቅቶናል፣ ማደስ አቅቶናል። እባካችሁ ባላችሁበት ቦታ ትላንትናችሁን ማደስ ይሁንላችሁ። ዛሬ ላይ ያላችሁበት የያዝነው ያለን አለን የምንለው ዛሬ የምንኖረው በስደት ሀገር ውስጥ የጥቂት ጊዜ ሊሆን ይችላል። ምናልባት አንዳንዶቻችሁ ኑሯችሁን እዚህም ብታደርጉም ያው ከየትኛውም ቦታ ላይ ስትኖሩ በየትኛው church ነው እሷ የነበረችው? አኪድ church ይጠራል። ያኔ አሁን ለምሳሌ ወደ South Africa ላይ አልሆናችሁ ኑሯችሁን እዛው የምታደርጉት ወንድሞችም መነሻችሁ እዛ ያለው ቤተክርስቲያን መነሻችሁን ማወቅ ይፈልጋልና በዛን ሰዓት ላይ አስባችኋል። እስቲ ለዛ ለተጠያቃችሁት ለጥያቄው ብቻ ብላችሁ ምናልባት የምትደውሉትም አላችሁ። ግን እንደዛ መሆን አልነበረበትም፣ የለበትም። ተመለሱ። አሁን ዛሬ ላይ በመጣ ፋሽን ላይ ሁሉ የመጣውን ፋሽን ልብስ ለመግዛት ነው የምንጓጓ። 50 ብር 100 ብር አወጥተን ቤተክርስቲያናችን ወዴት ነው? ወንጌል ስራ እየተሰራ ነው ወይ? ብዙዎች አሁን church ውስጥ የነበሩት በስደት ሀገር በመውጣት ብዙ ቦታ ላይ ተበታትነዋል እና ሌሎች ትውልድ እንዲማርበት የሚያስተምሩት ቤተክርስቲያን ውስጥ ያሉት የቤተክርስቲያን አመራሮች እንዲያስተምሩት እናም ደግሞ ቤተክርስቲያን እንድትጠናክር ከቤተክርስቲያን ጎን መሆን ትተናል። በእርግጥ በብዙ አይነት ቦታ ላይ የሆነን ብዙ የተቸገሩትን የምትረዱት እህቶች አላችሁ፣ ወንድሞችም አላችሁ። ያ እንደዛም ሆኖ ሳለ ግን ቅድሚያ ያው መቼም ቤቱን ያላጸዳ የሌላውን ቤት ማጽዳት ጥሩ ነው ብዬ አላስብም። ቅድሚያ ቤታችንንና ትላንትና የነበርንበትን የተቀመጥንበትን ቦታውን ስፍራውን ማስተካከል ይጠበቅብናል። ብዙዎች ተመለሱ ማለት ነው። እና በመቀጠል ደግሞ ወደ ውጭ ስንወጣ እንደው እግዚአብሔር ብቻ እዛች ቦታ ላይ ብቻ ቢያደርሰን እንደው መች ረሳዩን ብለን ብዙ በቃ በራሳችን ብዙ ቃል ገብተን በ church ም ሊሆን ይችላል ብዙ ብዙ ነገር ተናግረን እግዚአብሔር ግን ያ ሁሉን አሻግሮን ወጣ ወረዶቹን አሻግሮን ግን ዛሬ ላይ ምስጋና መስጣት ወይም ለ church መስዋዕት ማቅረብ፣ የእግዚአብሔርን ስራ መስራት፣ ወንጌላውያኖቹን ማበረታታት ላይ ሳይሆን አሁን ያለነው እኛ ምን ማበረታታት ላይ ነው? የመጣውን ፋሽን ሁሉ የተከታተል ያንን ፋሽን ልብስ ካልገዛን በቃ የምንሞት ነው ይመስለን። በብዙ ነገር ለውጣችኋል እህቶቼ ወንድሞቼ፣ ባካችሁ ተመለሱ እላችኋለሁ። እንዲሁም ደግሞ ለቤተክርስቲያን በየትኛውም ቤተክርስቲያን ውስጥ ያላችሁት የቤተክርስቲያን መሪዎች ትላንትና አያቶቻችንና ወይም አባቶቻችን ሲመሩ እንደነበረ ብትመሩት ምን ይመስላችኋል? ብዙ ትውልድ እየጠፋ ነው። ብዙ ትውልድ አሁን church ውስጥ አብዛኛው የሚመጡ ሴቶች የሚለብሱት ልብሳቸው ምንም ከወንጌል ጋር የማይሄድ ነው፣ ከቃል ጋር የማይሄድ ነው። ምክንያቱም ለዚህ ሁሉ ትውልድ መጥፋት ምክንያት የምትሆኑት እናንተ የቤተክርስቲያን መሪዎች ናቸው ማለት ነው። ምክንያቱም ቤተክርስቲያን ውስጥ አንዲት ሴት ራቁቷን ይሄ የማይገባውን ልብስ ለብሳ ስትመጣ እናንተ ብትቆጡ፣ እናንተ ይሄ አይሆንም፣ ይሄ እንደዚህ አይነት አለባበስ አትልበሱ ብላችሁ ብትናገሩት፣ መመሪያ ብታወጡት አኪድ ተመልሳ እንደዚህ አይነት ነገር አታደርግም ነበር ማለት ነው።